እንደተቀበልኩት ምሕረት እንደ ቸርነት ብዛት እንዳገለግል እርዳኝ ጌታ ሆይ ስጠኝ የመንፈስን እሳት። እስራቴን ቆርጠህ ቀንበሬን ሰብረሃል፣ ነፍሴ እንድታከብር ነፃ አውጥተኸኛል። ባርነት አበቃ ልጅ ነህ ብለኸኛል።
እንዴት ሰነበታችሁ ወገኖች? ካለፈው ሳምንት የሚቀጥለውን ጥናት ዛሬም እንደገና እንጀምራለን። የምናየው የሚቀጥለውን ከዛ ቀጥሎ ያለውን ክፍል ነው። እስቲ እግዚአብሔር እንዲያስተምረን እንጸልይና እንጀምራለን። እግዚአብሔር አምላካችን እናመሰግንሃለን። እንደገና የረዳህን ያገዝከን አንተ ነህና ጠብቀ ደግሞ በሰላም እንደዚህ እንድንገናኝ አብረን እንደገና እንድናጠና ስለረዳህን እናከብርሃለን። አሁንም አንተ አስተምረን፣ አንተ ተናገረን፣ በኢየሱስ ክርስቶስ አሜን።
አሜን
እንዳየኸው የኃጢአት ባሪያ ሆነ መቅረት የለብህም። ከእግዚአብሔር መታረቅ ትችላለህ። ይህን ክፍል ለትምህርት ከማጠቃለላችን በፊት አንድ ጊዜ እንደገና ወንጌል ምን እንደሆነና ለእኛ ምን እንዳመጣልን እንመልከት። አንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 8 ታሪክ አንብቢልን።
አንደኛ ቆሮንቶስ ምዕራፍ 15 ከ1 እስከ 8። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ። እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ፣ እንዲህ ብዬ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረም፣ መጽሐፍ እንደሚል በሦስተኛውም ቀን ተነሳ፣ ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙት ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙቱ እስከ አሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ ኋላም ለሐዋርያት ሁሉ ታየ። ከሁሉም በኋላ እንደ ጭንጋፍ ለሆንኩት ለእኔ ደግሞ ታየኝ። አሜን
አሜን። እግዚአብሔር ይመስገን ስለ ቃሉ። እስቲ እዚህ ደግሞ አሁን እንድንወያይበት የተዘጋጀልንን ክፍል እናያለን። ወንጌል በተጠቀሰበት ክፍሎች ላይ ምልክት በማድረግ ምን ተማርክ? እንዳንዘነጋው በቁጥር 3 እና 4 መሰረት የወንጌል ዋና ዋና ነጥቦች ምንና ምን ናቸው? ፓስተር ጻዬ እንዴት አየው?
ወንጌል የሚለው ቃል በእነዚህ ክፍሎች ስናይ አንደኛ ወንጌል ማለት ምንድን ነው የሚለውን አየሁና ወንጌል በግሪኩ ኢዋንጌሊዮን ይለዋል። እሱም ደግሞ የምስራች ማለት ነው። ወንጌል የምስራች ነው፣ በደስታ የሚነገር ሰዎች ሊሰሙት የሚገባ እንደሆነ፣ ምስራች ደግሞ እንደምናውቀው ጮክ ብለን የምንናገረው ነው። ይሄ የምስራች ይሄ ወንጌል ደግሞ በዚሁ በተነበበልን የመጽሐፍ ቅዱስ ክፍል በተለይ ቁጥር 3 እና 4 ላይ የምናየው ዋና ዋና ሐሳቦች ወንጌል የሚያካትተው ዋና ዋና ሐሳቦች አንደኛ ክርስቶስ ኢየሱስ በመስቀል ላይ ስለኛ መሞቱን፣ ስለ ኃጢአታችን መሞቱን፣ መቀበሩን፣ በሶስተኛው ቀን መነሳቱን መረጋገጡ ደግሞ መታየቱንም የሚያሳየን ክፍል ነው እዚህ ቦታ ላይና ወንጌል ማለት ኢየሱስ ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍም እንደሚል በሶስተኛውም ቀን ተነሳ የሚለው ይሄ ወንጌል እንደሆነ ከዚህ እግዚአብሔር ቃል ያሳየናል ማለት ነው። ወንጌል እንግዲያውስ መዳኛችን ነው ይለዋል እዛ ላይ መዳኛችን ነው። እንዲሁም ደግሞ የምንሰብከው እንደሆነ የምንሰብከው እሱ እንደሆነ መዳኛችንና መቆሚያችን እንደሆነ በዚህ ክፍል አስረግጦ ይነግረናል።
እነዚህ ነገሮች በእርግጥ እንደሆኑ ለማረጋገጥ ጳውሎስ ከቁጥር 5 እስከ 8 ምን ማስረጃዎች ይጠቅሳል? እንዴት አየኸው?
ጳውሎስ ይህንን የወንጌልን መልእክት ቅድም ወንድሜ እንደተናገረው ሞተ፣ ተቀበረ፣ ተነሳ፣ ታየ የሚለው ይህንን የዳንበት የህይወታችን መሰረት የሆነውን ወንጌል በምስክር ነው አረጋግጦ የሚያስቀምጥልን ወይም ደግሞ እዚህ ጋር መልእክቱን የሚያሰፍረው። እነዚህ ምስክሮች ወይም ደግሞ ማስረጃዎች በህይወት ያሉም ናቸው፣ በህይወት ያሉ ሰዎችም ጭምር ናቸው ብሎ በተለይ ደግሞ ከቁጥር 5 እስከ 8 ድረስ እነ ኬፋ፣ እነ ያዕቆብ፣ 12ቱ ኢየሱስ ክርስቶስን ሲከተሉት የነበሩት፣ ከዛም በኋላ ይህንን የደህንነት ወንጌል የሰሙት ከ500 የሚበዙ፣ በመጨረሻም ደግሞ ራሱን ጳውሎስ ራሱን ከቶ በመጨረሻም ለኔ እንደ ጭንጋፍ ለመሆን ደግሞ ለኔም ታየ፣ እኔም ምስክር ነኝ ብሎ ምስክር ውስጥ ራሱን አስቀምጦ ወይም ገልጦ እናገኛለን።
እውነት ነው። በጣም ሰፋ አድርገን ነው ዝርዝር አድርገን የነገርከን። መጨመረው የለም፣ ቀጥላለሁ። አንድ ሌላ ጥያቄ እንጨምራለን። ወንጌል በሚነግረን መሰረት ለኃጢአት ዕዳ ዋጋ የከፈለው ማን ነው? ክፍያው የተደረገው እንዴት ነው? አረግዬ እንዴት አየሽ ይሄንን ደግሞ እንጂ?
ለኃጢአት ዕዳ ዋጋ የከፈለው የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም የተወለደው ኢየሱስ እርሱ ነው ዕዳችንን የከፈለው። የአከፋፈሉን ሁኔታ ደግሞ ስንመለከት በቁጥር 3 አንደኛ ቆሮንቶስ 15 ቁጥር 3 መጨረሻ ላይ ስንመለከት መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ፣ ተቀበረ፣ መጽሐፍ እንደሚል ደግሞ በሶስተኛውም ቀን ተነሳ። በሞቱና በመነሳቱ የህይወት ዋጋ ክፍያ ነው የተከፈለው። ሰው ምናልባት ለሰው የገንዘብ ዕዳን በገንዘብ ሊከፍል ይችላል። ሊረዳ በሚችለው ምድራዊ ቁስ ነገር ሊረዳው ይችላል። ይሄ ግን በምድር ቁስ የሚለካ ክፍያ አይደለም። የህይወት መስዋዕትነት ነው። ህይወቱን በመክፈል ለኛ የተከፈለው በዚህ ህይወት እንደሆነ ነው የሚያሳየው።
ልክ ነው። እግዚአብሔር አብ ልጁን ኢየሱስ ክርስቶስን ሰጥቶን በሱ ህይወት ነው ልጆቹ ያደረገን። ያንን ነው አስረግጦ የሚነግረን። ይሄ እስካሁን ስለ ይቅርታ ካጠናነው ጋራ እንዴት እንደሚገናኝ ተወያዩ። ራሳችን ይቅር መባላችን መገንዘብ ሌሎችን ሰዎች ይቅር ከማለታችን ጋራ ምን የሚያገናኘው ነገር አለ? እስቲ ካንተ ልጀምር ፓስተር ጻዬ፣ እንዴት ነው?
በጣም የሚያገናኘው አለ። ለምን ቢባል ቅድም እንደተባለው የተከፈለልን ዋጋ ከምን እንደወጣን እዚሁ በተነገረን ሐሳብ የምናየው የተቀበልነው ይቅርታ ትልቅ ዋጋ የተከፈለበት፣ እግዚአብሔር አብ አንድ ልጁን ሰጥቶ ወደ ምድር መጥቶ ስለኛ ሲል ስለ ኃጢአታችን የሞተበት ትልቅ ዋጋ ነው። በእውነት ይሄን ይቅርታ ባናገኝ የት እንደምንሆን እናውቀዋለን። ሁሉም የእግዚአብሔር ክብር እንደጎደላቸው፣ ኃጢአትን እንደሰሩ፣ ኃጢአተኞች እንደሆን በተነገረበት ጊዜ እሱ መጥቶ የከፈለው ዋጋ እኛን ከሞት ወደ ሕይወት፣ እንደው በተለይ ሮሜ ላይ የሚናገረው ክፍል አለ። ገና ደካሞች ሳለን፣ ገና ኃጢአተኞች ሳለን፣ ጠላቶች ሳለን እርሱ ስለኛ ሞተ። በዚህ ፍቅሩን ገልጿልና ዋጋ ስለተከፈለበት ያን ይቅርታ ባናገኝ አሁን እንኳን የመነጋገራችን ምክንያት አይሆንም ነበር። ስለዚህ ትልቅ ዋጋ ተከፍሎልናል። የተቀበልነው ይቅርታ ደግሞ እኛ ለህይወት በህይወትና በቃል እንድንኖረው ነው የተሰጠን። ህይወት የተሰጠንን ስጡ ነው የተባለው እና ከኛ ይቅር ከማለታችን ጋር የሚያያይዘው ትልቁ ነገር የተከፈለልን እኛ የማይገባንን ይቅርታን ምሕረትን ያገኘን ስለሆን ለሌላው ደግሞ መስጠት እንደሚገባን፣ ያም ደግሞ እሱ ብቻ አይደለም፣ እሱን መምሰል የምንችልበት መንገድም ይሄ ስለሆነ የክርስትና ማንነታችን ክርስቲያን የመባላችን አንዱ ነገር መለኪያው እኛ ደግሞ የተቀበልነውን መስጠት ስንችል ነው። ያም ይቅርታን ነው። ስለዚህ በራሱ ሰው ይቅር ማለት አይችልም። ይቅር የሚችለው የሚለው በተደረገለት ስራ፣ ክርስቶስ ባደረገው ስራ ምክንያት ነው እንጂ ሰው አቅም የለውም። ይቅር የማለት አቅም የለውም። አቅም የሚሰጠው ያ የማዳኑ ስራ እንደሆነ ነው።
ልክ ነው። እግዚአብሔር ጸጋን ይሰጣል። የሰጠንን ይቅርታ ራሱ የሰጠንን ሕይወቱን ከፍሎ የዋጀንን የሰጠንን ይቅርታ እኛ ለሌላው ማስተላለፍ እንደሚገባ ነው ባለፈው ሳምንት ሁሉ ያየ ነው። የማስታረቅን ጸጋ አይደል የሰጠ? ያ የማስታረቅ ጸጋ ደግሞ ወደኛ ሲመጣ ምህረት እንዳገኘን ስንረዳ ነው ምህረት ማድረግ ደግሞ የምንችለው። ያ ነው ዋናው ዓላማና የዚህ መጽሐፍ ቅዱስ ጥናት በእውነት ቀንበር የሆነውን የኃጢአት ቀንበር የሆነውን ይቅርታ ለማድረግን መስበር ነው። ይህንን ነው እየተወያየን ያለ ነው። እና እግዚአብሔር ደግሞ ጸጋን ይሰጠናል። ምን ከባድ ቢሆን በሱ ጸጋ እግዚአብሔር እያሳለፈን እዚያ ደርሶናል። የምትጨምሮ?
በመጀመሪያ ደረጃ በሁለት መንገድ ልናየው እንችላለን። ሲጀምር እኛ የተሸከምነው የኃጢአት ብዛት ወይንም ደግሞ የሚገባን የይቅርታ መጠን በጣም ትልቅ እንደሆነ ልናስብ፣ ማንም ሊከፍልልን የማይችል ዕዳ የተሸከምን መሆናችንን ማሰብ ዋነኛው ነገር ነው። ያ ትልቅ ዕዳ የተከፈለለት ሰው አጠገቡ ላለው ወንድሙ ትንሹን ነገር ይቅር አለማለት የተደረገለትን አለማሰብ ነው። የተዋለለትን ወይንም ደግሞ የተከፈለለትን የክፍያ ትልቅነት አለመረዳትን ያሳያል። ስለዚህ ቢገባን ያገኘነው ይቅርታ ትልቅ መሆኑን፣ ምድራዊ በሆነ ቁስ ሊለካ የማይችል የህይወት መስዋዕትነት መሆኑ ከገባን በዙሪያችን ባለው በሚሆንብን ወይንም በተበደልነው ወይ በተገፋነው ነገር መጠኑን ከዛ ጋር ማወዳደሩ ራሱ በፍጹም ትክክል አለመሆኑን ልንገነዘብ የሚገባ እንደሆነ አስባለሁ።
የምትሉት ነገር በጣም ትርጉም ያለው መጽሐፍ ቅዱሳዊ ሀሳብ ነው እና እዚህ ላይ እንደው ጥቂት ነገር ለመጨመር በተለይ እንደ አማኝ ወይም ደግሞ እንደ መጽሐፍ ቅዱስ ሰዎች እኔና እናንተ ከህይወታችን ማጣት የማይገባን ትልቅ እሴት ምንድን ነው ብለን ካልን ይቅርታን ነው። ይቅርታን define ሲደረግ ሲተረጎም በአግባቡ የገባን ሰዎች ስለሆን እኛ እንዴት ይቅር እንደተባልን የምናውቅ ሰዎች ስለሆን ይቅርታ ለማድረግ የሚከብደንና ወደኋላ ልንጎተት የሚገባን መሆን አያስፈልገንም። የክርስቲያን ማህበረሰብ ህይወቱ የተመሰረተው ይቅርታ ላይ ነው። ክርስትናችን የተመሰረተው ይቅርታ ላይ ነው። ስለዚህ እንደ ቤተሰብ፣ እንደ ግለሰብ እንዲሁም ደግሞ እንደ ቤተ ክርስቲያን የይቅርታን አቅምና ጉልበት ስንረዳ ለሀገርም ፈውስ ይሆናል። እርቅ ከባድ አይሆንም፣ ወይም ደግሞ ለመሸመጋገል ሽምግልና ከባድ አይሆንም። ሰው ስለ ይቅርታ ከገባው፣ ይቅርታ ማድረግ ከተረዳ፣ እኛ የተቀበልነው ህይወት የንጹህ ሰው ህይወት ደም ፈሶልን ነው እና ያንን ሁልጊዜ ማሰብ ይገባናል እና በጣም ትልቅ መልእክት ነው።
አዳነች፣ እንደው በአንዷ እንትን ለማለት አንድ ሰው ምን አለ፣ ከአንድ ሰው ጋር በጣም በማዘኑ ማለት ነው፣ ሰማይ ድረስ እንኳን ቢሆን ይቅር አልለውም አለ። ሰማይ እንኳን እስክንገባ ይሄ ሰው በእንደዛ ህይወት ሰማይ ይገባል ብሎም ያስባል ማለት ነው። አዎ እንደዛ ያስባል ማለት ነው። ወገኖቼ በቃ እኛ የተሰጠን ትልቅ ኃላፊነት ትልቅ የበረከት ህይወትም ነው። ለምን የተሰጠን ሰዎች ነን፣ መስጠትም አለብን። ያን ነው ለመናገር።
ንጹህ ሆኖ ዋጋ የከፈለውን ክርስቶስን ነው ማየት ያለብን። የመስቀሉን ስራ ባየን ቁጥር በፍጹም ይቅር ማለት አልችልም የምንችልበት አቅም የለንም። የመስቀሉ ስራ ትልቅ ስለሆነ ያንን ካየን በፍጹም አንችልም። እንደውም ባለፈው ስናጠና ትዝ ይላችኋል፣ ያ ባሪያ ዕዳ ስለነበረበት ዕዳውን ሁሉ ተወለት። እሱ ግን ወጥቶ ያኛውን አምጣ ብሎ ያዘው። ይሄ በሰዎች ላይ ያለ ባህሪ ነው። አዎ እግዚአብሔር ከዚህ ነፃ ያድርገን። እስቲ ይህንን ጠቅለል ስናደርገው ደግሞ ኃጢአት የሚለው ቃል ተወዳጅ አይደለም። ይሁን እንጂ የእግዚአብሔርን ሕግ መጣሳችን ይገልጣል። መጽሐፍ ቅዱስ ሁላችን ለኃጢአታችን ተጠያቂዎችና ኃላፊዎች እንደሆን በማያሻማ መንገድ ግልጽ አድርጎ ነው ያሰፈረው። ቢሆንም ስላለፈው ስላሁኑም ሆነ ወደፊት ስለምትፈጽመው የኃጢአት ዕዳ በሙሉ ኢየሱስ ገና ድሮ ከፍሎልሃል። ይህንን ደግሞ በቲቶ 3 ከቁጥር 4 እስከ 7 ያለውን ስናነብ እናገኘዋለን። አሁን የኃጢአት ዕዳ በሙሉ ኢየሱስ ገና ድሮ የከፈለልንን ነገር አስበን ኃላፊነት ባለው መንገድ የኃጢአትን ነገር ልንመለከትና የእግዚአብሔርን የይቅርታ ልንቀበል ወይንም ቸል ባለማለት ምክንያቶችን በመደርደር የኃጢአት ኑሮንን ልትቀጥልና የእግዚአብሔርን ፍርድ ልትቀበል ትችላለህ። ብዙ ሰዎች ራሴን ይቅር ማለት አልችልም ብለው ሲናገሩ ሰምተህ ይሆናል። ምናልባት አንተም ይህንኑ ደጋግመህ ብለህ ይሆናል። ነገር ግን እስካሁን ባነበብነው ውስጥ የትም ቦታ ላይ እኛ ራሳችንን ይቅር ማለት እንዳለብን የሚያሳስበን ክፍል አላየንም። እንደዚህ አይነቱ አስተሳሰብ ተቀብለን ከሆነ ስለ እግዚአብሔር ይቅርታ ትክክለኛውን ግንዛቤ አላገኘንም ማለት ነው። በሌላ አነጋገር የእግዚአብሔር ፍቅርና ለደህንነታችን የሰራው ስራ በቂ አይደለም ማለታችን ነው። ይህም ራሳችንን ከእግዚአብሔር በላይ እንደማስቀመጥ ያህል ነው። ይቅርታ እንደተደረገልን አለማመን ለእግዚአብሔር ፍቅር ጀርባህን መስጠት ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ምናልባት እዚህ ላይ ቆም ብለህ በኢየሱስ ክርስቶስ በኩል እግዚአብሔር ለሰው የሰጠው የይቅርታ ስጦታና የዘላለም ሕይወት ተስፋ ተቀብያለሁን በማለት ራስን መጠየቅ ይኖርብሃል። አልተቀበልክ ከሆነ ለምን በቀጠሮ ታስተላልፈዋለህ? መቀበሉ የልብህ ፍላጎት ከሆነ የንዑስ ቡድን መሪ ብታናግር በደስታ ሊያዳምጥ አብሮ ሊጸልይና ወደ እግዚአብሔር መንግስት ሊመራ ይችላል። ሕይወትን መላቅጡን አሳተ አበላሽተ በዚህ የተነሳ እግዚአብሔር ሊያቅፈኝ የሚገባኝ ሰው አይደለሁም የሚል ስሜት አድሮብሃል። እግዚአብሔር የተናገረውን ለራስህ ካየ በኋላ ያደረግከው ምንም ነገር ይሁን ምንም ሙሉ ይቅርታን እንደምታገኝ እርግጠኛ መሆን እንደምትችል ተገንዝበሃል። በቤተሰብ ላይ ውርደትን አምጥተህ ቢሆን፣ የቤተሰብን ገንዘብና ንብረት አባክነህ ቢሆን፣ ይህ ግብረ ገባዊ በሆነ የወሲብ ድርጊት ተጠላልፈ ወይንም በብልግና መጽሐፎች ወይንም ፊልሞች ተመርዘ ከሰው ላይ ሰርቀ ወይንም ሰው ገለ ቢሆን እንኳን ይቅርታ ጊዜው አላለፈብህ። አሁንም ይቅርታን ለመቀበል ፈቃደኛ ነህ? ፈቃደኛ ከሆንክ የሚከተሉትን አድርግ።
ከምታደርጋቸው ነገሮች አንደኛው በመጀመሪያ ኃጢአት መስራትህን፣ ቅዱስ ሕጉን ማፍረስህንና በቅዱስ ፈቃዱ ላይ ማመጽህን አምነህ ተቀበል። በአንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ እንደሚል ያንኑ ነገር ደግሞ ማለት የሚለውን ሐሳብ ይገልጣል። እንግዲህ ኃጢአትን መናዘዝ የሰራኸውንም ስህተት ወይንም የፈጸምከውን በደል አምነህ መቀበልና ስለ ጉዳዩ ከእግዚአብሔር ጋር መስማማት ማለት ነው። ሁለተኛው ለኃጢአት ተጠያቂው አንተው ራስህ እንደሆንክ እወቅ። ሌላ ማንም ጥፋተኛ ማድረግ አትችልም። ኃጢአት መስራትህን አምነህ ለዚያ ሙሉ ኃላፊነትን ውሰድ።
ይቅርታን ለመቀበል ፈቃደኛ ከሆንክ በሶስተኛ ደረጃ ካስፈለገ ካሳ ለመክፈል ወይም የወሰድከው ነገር ካለ ያንን ለመመለስ ፈቃደኛ መሆንህን ለእግዚአብሔር ንገር። ይህ ከእግዚአብሔር ጋር ብቻ ሳይሆን ከሰውም ጭምር ነገሮችን ለማስተካከል ፈቃደኛ መሆንህን ኢየሱስ በማቴዎስ ወንጌል ምዕራፍ 5 ቁጥር ከ23 እስከ 24 የደነገገውን መርህ ያሳያል። አራተኛ፣ ከኃጢአት ሁሉ ስለሚያነጻህ ስለ ኢየሱስ ክርስቶስ ደም እግዚአብሔርን አመስግንና በእምነት ይቅርታውን ተቀበል። ይቅርታ ሁልጊዜ በጸጋ ላይ የተመሰረተ መሆኑን ጨርሶ ላደረግከው ነገር ሽልማት እንዳልሆነ አስታውስ። ኃጢአት በበዛበት ጸጋ ከመጠን ይልቅ በለጠ ይላል መጽሐፍ ቅዱስ በሮሜ መጽሐፍ ምዕራፍ 5 ቁጥር 20 ላይ።
አሜን። እንግዲህ ይሄ ከተባለ እግዚአብሔርን በተናገረው ቃል እመነው። ትልቁ ነገር ይሄ ነው። ለምሳሌ በሮሜ 8 ቁጥር 1 ምንድን ነው የሚለው? እንግዲህ በክርስቶስ ኢየሱስ ላሉት ኩነኔ የለባቸው። እመነው። ይሄ ቃል ነው፣ የእግዚአብሔር ቃል ነው። ምንም ይሰማህ፣ እግዚአብሔር የሚለውን ግን አጥብቀህ ያዝ። ከሳሽ እምነትህ ያቀዳጀህን ድል እንዲገፍህ አትፍቀድ። ሌላው ደግሞ መንፈስ ቅዱስን ስለሰጠህ እግዚአብሔርን አመስግነው።
ሰው በክርስቶስ ሲሆን የእግዚአብሔር መንፈስ ማደሪያ ይሆናል። ስለዚህም መንፈስ ቅዱስን ስለሰጠህ እግዚአብሔርን አመስግነው። የስጋን ምኞት አትፈጽም። በመንፈስ ለመኖር እንደምትፈልግም ንገረው። ምክንያቱም በገላትያ 5:16 ያን ነገር ነው የሚያሳየን። እንደዚህ ያለ ጸሎት ከልብ የሆነ እውነተኛ ንስሐን ያሳያል። አንዴ የእግዚአብሔርን ይቅርታ ከተቀበልክ ሌሎችን ይቅር ለማለትና በእውነተኛ ነጻነት ለመኖር መሰረት ጣልክ ማለት ነው።
እንግዲህ ይህንን ካየን እስቲ እንጸልይ። እኛን የሚያዳምጡ ከኛ ጋራ የሚከታተሉ ሰዎች በዚህ የሚቸገሩ ሊኖሩ ይችላሉ። ስለዚህ አረግይ እስቲ እንጸልይ።
እግዚአብሔር አምላካችንና አባታችን ሆይ እጅግ በጣም አድርገን እናመሰግንሃለን። ዛሬም በሕይወት ኖረን በዚህ ሁኔታ ተሰባስበን ይህንን ሕያው የሆነውን ቃልህን ደግሞ እንድንሰማ እንድንነጋገር ጊዜና እድል ስለሰጠህን እናመሰግንሃለን። አቤቱ እግዚአብሔር አምላካችን ሆይ እኛስ ብዙ ነገር ተነጋገርን። በየቤታቸው ያሉት፣ በየጓዳቸው ያሉት የዘላለም አምላክ እግዚአብሔር ሆይ በዚህ መከራና ስቃይ ውስጥ ያሉት መዳን ያልቻሉ፣ መናዘዝ ያልቻሉ፣ ድጋፍና እርዳታ የሚፈልጉትን በዚህ ቃል ጉልበት እንድትደርሳቸው እንለምንሃለን።
አሜን።
ከዚህ ቃል ጋራ ወደ ውስጣቸው እንድትገባ፣ ወደ ማንነት ጥያቄያቸው እንድትገባ፣ ማንም ሊነካና ሊደርስ የማይችለውን የውስጥ ነገራቸውን በመንፈስ ቅዱስ ኃይል በቃል እንድትኮረኩር እንለምንሃለን።
አሜን።
ፈቃዳቸውን ላንተ እንዲሰጡ እግዚአብሔር ሆይ ራሳቸውን ከዚህ በኋላ ላንተ አሳልፈው መስጠት እንዲችሉ፣ መዳን እንዲሆንላቸው፣ መልካም ውሳኔ በዘመናቸው ወስነው የማያውቁትን የማያዳግም ውሳኔ መወሰን እንዲችሉ መንፈስ እንዲረዳቸው በኢየሱስ ክርስቶስ ስም እንጸልያለን።
አሜን።
አቤቱ እግዚአብሔር ሆይ አግዘን፣ የሰጠንን ጊዜና እድል መጠቀም እንድንችል እርዳን። ይሄ ጊዜ አይለፍብን። የምንድንበት፣ የምንፈወስበት፣ ከወደቅንበት የምንነሳበት፣ ፈጽሞ እንደሌላ ሰው ሆነን የምንለወጥበት ልዩ ቃል እንዲሆንልን በክርስቶስ ኢየሱስ ስም እኔ ጸልያለሁ። ስለ ሁሉ እናመሰግንሃለን። ክብር ላንተ ብቻ ይሁን፣ በኢየሱስ ክርስቶስ ስም አሜን።
እንግዲህ ወገኖች የዛሬውን በዚህ እናበቃለን። የሚቀጥለው ሳምንት ደግሞ በሌላ እንገናኛለን። ተባረኩልን።
እንደ